ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በትህትና እንጠይቃለን። የወሎ ፋኖ አዛዡና የህዝብ ግንኙነት ኃላፊው ታዋቂው ፋኖ ምስጋን ደስዬ በመንግስት ተይዞ ሊታሰር መሆኑን ታማኝ ሐናን አዲስ ምንጮቻችን ገለጹ። ታማኝና ውስጥ አዋቂ የሐናን አዲስ ምንጮቻችን እንዳስረዱን ከሆነ ፋኖ ምስጋን ደስዬ ባለፈው ሳምንት ትነጋ በነበረው እልህ አስጨራሽ የምሽግ ሰበራ ውጊያ ላይ በአላማጣ ከተማ ከ52ኛ ክፍለ ጦር ጋር በገቡበት ሰዓት ይህንን ቅማላም ትግሬ በለው በማለት ከምሽግ ሸሽቶ እየፈረጠጠ የሚገኘውን የትህነግ ተዋጊ ኃይል ተናግሮ እንደነበረና በዚያም በወቅቱ ከነበረው የምሽግ ሰበራና ከነበረው የግንባር መስዋዕትነት ጋር ተደማምሮ ቃሉ ትክክል ቢሆንም በአማራ ክልል ባለስልጣናት በኩል ምስጋን ተሳስቷል በሚል የሞራል ውድቀት እንዲደርስበት በማድረግ ይቅርታ እንዲጠይቅ ተደርጎ ምስጋን ደስዬ በወቅቱ ይቅርታ መጠየቁ አይዘነጋም። ነገር ግን ትህነግ ከጅምሩ ጀምሮ አማራን አጠፋለሁ በማለት ቃል በቃል በስድብ አህያ አማራ፣ ጥርቅም አማራ፣ ደደብ አማራ እያለ አማራን ሲሰድብ በኖረባት ሀገር አንድ ህይወቱን ለመስጠት ግንባር ድረስ ሄዶ ለወራት ዛሬ ሙት ነገ ሳያውቀው እየተዋደቀ ያለን የፋኖ አመራር ቅማላም ትግሬ አልክ ተብሎ ከባድ የሆነ ዛቻ ከአማራ ክልል መንግስት እንደደረሰበትና ምናልባትም በዚህ 2-3 ቀን ውስጥ ብአዴን ፋኖ ምስጋን ደስዬን ለማሰር እየተዘጋጀ እንደሆነ ከታማኝ ምንጮቻችን አረጋግጠናል። ፋኖ ምስጋን ደስዬ ማለት ትህነግ ከኮረም እስከ ሰሜን ሸዋ በደረሰበት ወቅት እና ከዚያም ትህነግ ከተመለሰ በኋላ የፋኖችን በማሰልጠን ሎጂስቲክ በማሰባሰብ የትህነግ የወረራ ስልት ለሚዲያ በማጋለጥ ወጣቱንና የአማራን ሕዝብ እየገፋፋ ወደ ነጻነት ትግል እንዲገባ ያደረገ፣ ብአዴን በጦርነቱ ሚና የለውም፣ ጦርነቱን አበላሽቶታል በማለት በተለያዩ ሚዲያዎች በተደጋጋሚ አነቃቂና እውነተኛ መረጃዎችን ለሕዝብ የሰጠና ንግግር የሚያደርግ ቁርጠኛ የአማራ ልጅ ሲሆን፣ ብአዴንም ለምን ጌቶቻችንን ሰደብክ በሚል ውስጣዊ ናፋቂነት ተነሳስቶ ምስጋን ደስዬ ላይ ማደኛ ማውጣቱንና ፋኖ ምስጋን ደስዬም እሰዋለው እንጂ ራሴን አልሰጥም ማለቱን ሐናን አዲስ አረጋግጧል። በዚህ 2ና 3 ቀን ውስጥ በምስጋን ላይ እርምጃ ይወሰድበት የሚል ትዕዛዝ ከካድሬዎች እንደወረደ ያረጋገጥን ሲሆን ጉዳዩን እየተከታተልን ወደ እናንተ የምናደርሳችሁ ይሆናል። በሌላ መረጃም የትህነጉ መሪ ደብረጽዮን ገብረ ሚካኤል አራተኛ ዙር ጦርነት ለመጀመር የሚያስችላቸውን ጦርነት ዝግጅት ለማድረግ የትግራይን ወጣት በውስጥ ለውስጥ የክተት ጥሪና የበረሃ ወታደራዊ ስልጠና ለማድረግ ጥሪ ማድረጉን ታማኝ ወታደራዊ ምንጮቻችን ለሐናን አዲስ ገለጹ። ትህነግ ሶስተኛው ወረራ ከመጀመሩ ከ3ና 4 ወራት በፊት ሐናን አዲስ የትህነግን የጦር ዝግጅት እየተከታተለና ተጨባጭ መረጃዎችን እየሰበሰበ ትህነግ ጦርነት ሊያውጅ የትግራይን ሕዝብ በፈርጅ በፈርጁ እያሰለጠነ እንደነበረ ሲዘግብ ነበረ። ዛሬ ላይ ደግሞ ለሐናን አዲስ የደረሱ ታማኝ መረጃዎች እንደሚያስረዱን ከሆነ ደግሞ አሁን ላይ ደብረጽዮን ገብረ ሚካኤል፣ አለም ገብረ ውሃድ፣ አበበ ተክለ ሃይማኖትና የትግራይ ትምህርት ቢሮ ኃላፊ የነበረችው ለጊዜው ምንጫችን በስም ያልጠቀሱልን ሴትዮ የትህነግ ባለስልጣን የሚመሩት አዲስ ግብረ ኃይል ተቋቁሞ በርካታ የትግራይ ወጣቶች ወደ በረሃ ወርደው ወታደራዊ ስልጠና እንዲያደርጉና አድፍጦ እንዲጠብቁ የሚል ትዕዛዝ እንደወረደና በሺዎች የሚቆጠሩ የትግራይ ወጣቶችን ገና ከዛሬው ወደ በረሃ እየወረዱ የትህነግን ጦር እየተቀላቀሉ መሆኑን አረጋግጧል። የመከላከያ ኃይሎች ወደ መሆኒ መቀለ መግቢያ እየገሰገሱ ነው ያሉት ምንጫችን አሁን መቀለ የተከበበች ቢሆንም ከትህነግ በኩል አንድም ኃይል የሚዋጋ እንደሌለና ሁሉም የትህነግ ኃይል እንዲያደፈጠ አስረድቶ፣ ነገር ግን አሁን ላይ ያደፈጠው የትህነግ ኃይል መከላከያ ትግራይ ውስጥ ገብቶ ስምሪት ከተሰጠ በኋላ እንዳለፈ ጊዜ መከላከያን ለማጥቃት ከፍተኛ የውስጥ ዝግጅት እያደረጉ ስለመሆኑ አስረድቶናል። በመሆኑም ይላሉ ምንጫችን ሲያስረዱን ደብረ ጽዮንን ጨምሮ በርካታ የትህነግ ኃይሎች መከላከያ ትግራይ ይገባል እንጂ አይወጣም እያሉ የሚዝቱት አሁን ተበታትኖ ስምሪት የተሰጣቸው በመሆኑ ከሳምንታት በኋላ መከላከያን በደፈጣ ለማጥቃት ያለመ ስልት በመንደፋቸው በመሆኑ ከፍተኛ ጥንቃቄ ያስፈልጋል ሲሉ አስረድቶናል። በመሆኑም በትላንትናው ዕለት ባሉላ አባ መነጋ አየር ማረፊያ መቀለ አካባቢ ከባድ ጦርነት እየተደረገ ሲሆን መቀሌ አካባቢዎች እና በሌሎች የትግራይ ቦታዎች ምንም አይነት የትህነግ ተዋጊ ኃይል የለም፣ ሁሉም ደፈጣ ላይ ናቸው በማለት ምንጫችን ለሀናን አዲስ አስረድቶናል። በመሆኑም አሁን ላይ በርካታ የትህነግ አመራሮች ትንሽ ትንሽ ቁጥር ያላቸውን ተዋጊዎች እያስከተሉ በተለያዩ የትግራይ ቦታዎች ደፈጣ ላይ ያሉ ሲሆን የትህነግ ከፍተኛ አመራሮች ደግሞ ገዳም ውስጥ ለመደበቅ ሲሞክሩ የተያዙ እንዳሉም ምንጫችን ለሀናን አዲስ አስረድቶናል። የመቀለ አየር መንገድ በቁጥጥር ስር ከዋለ ትህነግ ሙሉ በሙሉ ወደ ጫካ ያደርጋል ጉዞውን። ድርድሩ ሳይጠናቀቅ መቀለ ከተያዘች እነ ጌታቸው ረዳም ምን ይሆናሉ የሚለው መነጋገሪያ ሆኗል። በሌላ በኩል ትህነግ መቀለን ነፃ ለማድረግ በአድዋ ቅርብ ርቀት ላይ ከባድ የተባለ ጸረ ማጥቃት እንቅስቃሴ እያደረገ መሆኑ ታውቋል። መቀሌ ሙሉ በሙሉ ከተያዘች የትግራይ ከተሞች ሙሉ በሙሉ በጥምር ጦሩ ይወድቃሉ። ነገር ግን ትህነግ በደፈጣ ውጊያ ወደ አድዋ አካባቢ ሌላ ዙር ማጥቃት መክፈቱ ታውቋል። በሌላ መረጃም ወልዲያ ላይ ከታፈኑ ቀናቶችን ያስቆጠሩት የምስራቅ አማራ ፋኖ አባላት ጌጥዬ ግዛውና ፋኖ ምናሴ ኃይሉ የፍትህ ያለ እያሉ ነው። ፋኖ ጌጥዬ ግዛውና ፋኖ ምናሴ ኃይሉ ባልታወቀ ምክንያት ከታፈኑ ቀናቶች ተቆጥሯል። ያሉበትን እንኳን እስካሁን ማወቅ አልተቻለም። እነዚህ ግለሰቦች የግል ሕይወታቸውን፣ በቤተሰባቸውን፣ ስራቸውን ወደ ጎን በመተው ከግል ሰላም የህዝብ ሰላም ይቀድማል ብለው ጠላትን ለመፋለም ከቤታቸው ከወጡ ሰነባብተዋል። በመሆኑም ዘመቻቸውን በአግባቡ ከመከላከያና ከልዩ ኃይል ጋር በመሆን የተሰጣቸውን ቦታ በመሸፈን በከባድና ብዙ ሰራዊት መስዋዕት በከፈለበት በበላጎ ተራራ ላይ ግዳጃቸውን የተወጡ ጀግኖች ናቸው። አሸባሪው ትህነግ ይህን ከባድ ምሽግ በጀግናው ሰራዊታችን ተቀጥቅጦ አይቀጡ ቅጣት ተቀጥቶ እግሬ አውጪኝ ሲል እኛ ዘመቻም እዚህ ላይ አያበቃም በማለት ጉዟቸው ወደፊት አድርጓል። ራያ ድረስ ዘልቀው ህዝብን ነጻ አውጥተው ለጠላት ደግሞ የሚገባውን ሰጥተው ራያ ላይ ሰንደቅን ከፍ አድርገው ሰቅለውታል። ፋኖ ጌትዬ ግዛው የሁለት ሴት ልጆች አባት ሲሆን እነዚህን የሚመሳሰሉትን የሚሳሳላቸው ልጆች ትቶ ከወጣ አመታትን አስቆጥረዋል። የወጣት አምና ማለትም በ2014 ዓ.ም. በነበረው ወረራ ላይ የተፋለመ ጀግና ሲሆን በዚህ ወቅትም በስናይፐርና በክላሽ የቆሰለ ሲሆን ቀኝ እጁ አሁን ድረስ እንደማያስቸግረው መረጃው ይጠቁማል። ነገር ግን ወጣቱ ይህ አይበግረኝም፣ እኔ ሳልሞት ህዝቤ ለዳግም ጥፋት አይዳረግም በማለት ዘንድሮም በምስራቅ አማራ ፋኖ የደጋው መብረቅ ዳግማዊ ውብ ሻለቃ መሪ ሆኖ በውጊያ አውደ ውስጥ እየመራ ሲያዋጋ ቆይቷል። ፋኖ ምናሴ ኃይሉ በመንግስትና በግሉ የኮንስትራክሽን ስራ ውስጥ ተሰማርቶ ኑሮን የሚመራ ሁለት ሴት ልጆች ያሉት ሲሆን ይህ ወጣት ቤተሰቡን እንዲሁም የሚሰራውን የግል ስራውን ጨምሮ አቋርጦ ከወጣና ወደ ውጊያው ከተቀላቀለ ወራት አስቆጥሯል። ምስራቅ አማራ ፋኖ አሳምነው ብርጌድ የዳግማዊ ሻለቃ የደጋው መብረቅ አመራር በመሆን ጭምር በዘንድሮ ውጊያ በቃሊም በበላጎ ተራራም ጥሙጋ ኮረም ድረስ ከሌሎች የፖለቲካ ወንድምና እህቶቹ ጋር እጅ ለእጅ ሞትን በመጋፈጥ ታሪኩን ጽፈዋል። ነገር ግን ወደ ወልዲያ ሲመጣም ብአዴን አፍኖ አስሮታል። እስካሁን ግን የት እንዳሉ አይታወቅም። በሌላ መረጃ የአማራ የውክልና ጥያቄ የአማራ ትግል ተፈጥሯዊ የሆነ ቀጣይ ምዕራፍ ነው ሲሉ አቶ ዩሱፍ ኢብራሂም ገለጹም። ከአብን በርካታ ቡድናዊ አስተላለፍነት ወጥቶ ስለ አማራ የተሻለ አቋም ላይ የሚገኙት አቶ ዩሱፍ ኢብራሂም በአማራ ዙሪያ በሚል ስለ ድርድሩ በማህበራዊ ትስስር ገጻቸው ባጋሩ ጽሁፍ እንዳሉት የትግራይ ብሔርተኝነት ከትህነግ በፊት እንደነበረ ይታወቃል። በትንሹ አራት የትግራይ ትውልዶች እምብር ተጋዳላይ ትግራይ አማሃራይ እያሉ 360 ዲግሪ ጨፍሯል። የዘፈኑ ምልክት ከግጥሙና ከከበሮ ውጪ በማኒፌስቶና በህገ መንግስት ውስጥ ተካቶም ይገኛል። ትህነግ ስብስብ ብቻ ሳይሆን የጥላቻ፣ የጥፋትና የአሉታዊ ትርክት ምልክትም ነው። የአማራ ህዝብ ግንባር ቀደም የትህነግ ጥቃት ኢላማ ነው ሲሉም አጋርተዋል። ሀናን አዲስ አማራ በሚዲያ፣ በማኒፌስቶ፣ በቻርተር፣ በህገ መንግስት፣ በፖሊሲ፣ በዲፕሎማሲ፣ በስርዓትና በመዋቅር ጥቃት ደርሶበታል። በመጨረሻም ወረራ ተፈጽሞበታል ሲሉ የገለጹት አቶ ዩሱፍ በቡድኑ በጥቅሉ በአማራ ህዝብ ትናንት ዛሬምና ነገ ላይ ከፍተኛ ተጽዕኖ ማሳደሩ አስፍሯል። የአማራ ህዝብ ትግሉን የሚመራው በኢትዮጵያዊነት ስሜትና ማዕቀብ ቢሆንም ለረጅም ዘመን የዘር ጥቃት ሰለባና የተጎጂ ተወቃይ ሲሆን ድምፅ የሚሆነው የተደራጀ ኃይል ባለመኖሩ በማንነቱ ለመደራጀትና ለመታገል ምክንያት እንደሆነ የጠቆሙት አቶ ዩሱፍ ይህ ጉዳይ የቀኝ ቅዠት የሆነባቸው አካላት መርህ አልባ ተቃውሞ ሲያሰሙ ይስተዋላል በማለት አጋርቷል።